ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ከዶክተር ዮናስ ብሩ የኢኮኖሚ ባለሙያና የፖለቲካ ተንታኝ ጋር ቆይታ እናደርጋለን። የዓለም አቀፉ የገንዘብ ድርጅት IMF ከኢትዮጵያ ጋር አሁንም ልዩነት እንዳለ እየገለጸ ነው። የሚወስዳቸው እርምጃዎች በኢትዮጵያ የኢኮኖሚ ጉዳይ ላይ ሰፊ ተጽዕኖ ሊፈጥር እንደሚችል እየተነገረ ነው። በዚህ ላይ መነሻ አድርገን በተለያዩ ወቅታዊ የኢትዮጵያ ጉዳዮች ላይ እንወያያለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ዶክተር ዮናስ ብሩ በጣም አመሰግናለሁ። እንግዲህ በቅርብ እየተገናኘን ነው። በርከት ያሉ ነገሮችን የምናነሳበት አጀንዳ ነው። ቀደም ሲል የጠቀስኩት የIMF የዓለም አቀፉ የገንዘብ ድርጅት መግለጫ አለ። ከኢትዮጵያ ጋር አሁንም ሰፊ ልዩነት እንዳለ የሚያሳይ መግለጫ ነው የተሰጠው። እድል ዕጣ ፋንታው ምንድን ነው የሚለውን እናነሳለን። በመንግስት የመገናኛ ብዙሃን በኩል ግን የተሳካ ውይይት እየተደረገ እንደሆነና ምናልባትም ብሩ ወይም ገንዘቡ በመንግስት እጅ ሊገባ የሚችልበት እድል ሰፊ እንደሆነ እየተነገረ ነው በአገዛዙ ሚዲያዎች እና የፖለቲካ ተንታኞች በኩል እናነሳዋለን። እሱም ዛሬም አብይ አህመድ ወደ ጉራጌ አምርቶ ነበር። በጉራጌ በነበረው ቆይታ ላይ በተለይም ደግሞ በጫካ ላሉ በአማጽያን ጥሪ አድርጓል። ጥሪውም በዋናነት እዛ ከውጭ የሚገፋፏቸውን፣ ከውጭ ተዋጉ የሚሏቸውን እነሱን ተውና ወደዚህ ነው፣ ኢትዮጵያ ትበልጥባቸዋለች ሲል ነው ጥሪ ያደረገው። ከዚህ በተጨማሪም የጉራጌ ሕዝብ ድጋፍ ሰልፍ በማሳየቱ፣ ለብልጽግና አገዛዝ ያለውን ድጋፍ በማሳየቱ ምስጋና አቅርበዋል። የተገመተው በዋናነት ይቅርታ የጉራጌ ሕዝብ ይጠይቃል በሚል ነበረ። እስካሁን ባለው መረጃ የጉራጌ ሕዝብ አብይ አህመድን ይቅርታ ስለመጠየቁ የሰማነው ነገር የለም። እንግዲህ በዚህ ጉዳይ ላይ ምናልባት የእርስዎን አስተያየት እንስማና ሌሎች አጀንዳዎችም አሉ።
አዎ፣ እንግዲህ አንተ እንዳነሳው ቅደም ተከተሉን እንድከተልና በ IMF በኩል ባለፈውም ጊዜ I think ስናወራ stress አድርጌ ነበረ። በዛ ላይ ሰፋ አድርገን ተነጋግረን ነበር። በ IMF በኩል ያሉት ብዙ ጥያቄዎች ናቸው ያሉት። ዋናና መሰረታዊው ጥያቄ ደግሞ የ deficit financing የሚሉት የሌለህን ገንዘብ እያጠፋህ ነው ማለት ነው። መንግስት፣ ማንኛውም መንግስት፣ አሜሪካ ራሱ የተወሰነ ባጀት ነው ያለው። ፕሬዚዳንቱ ወይንም ደግሞ በስልጣን ላይ ያለው መንግስት የተወሰነ በጀት ነው የሚሰጠው። በዛ በበጀት ማስተዳደር መቻል አለበት። ሲያቅተው ደግሞ ገንዘብ ከውጭ ይበደራል። እሱም ቢሆን በፓርላማ ፍቃድ ነው እና በዛ በበጀት ውስጥ ነው መስራት የሚችለው። የኢትዮጵያ ችግሩ ምንድን ነው? መንግስት ባጀት ቢኖረውም ያ ባጀት ደግሞ ፓርላማ ተነጋግረው ይሄን ያህል ነው ለዚህ ዓመት የፈቀድንልህ ቢሉትም ቅሉ የዛን የእጥፍ እጥፍ ነው ጠቅላይ ሚኒስትሩ እያጠፋ ያለው። እንዴት ነው የሚያጠፋ ያለው? ግማሹን ያው ጦርነት ላይ ነው የሚያውለው፣ ግማሹን በየቦታው እየሄደ ቤተ መንግስት፣ ፓርክ ምናምን የሚሰራበት ነው። ይሄ ሁሉ ገንዘብ ከየት ነው የሚመጣው? ግማሹን print ነው የሚያደርገው። የተቀረውን ደግሞ የአገር ውስጥ ካሉ ባንኮች እየተበደረ ነው። ይሄ ለኢኮኖሚ በጣም ጉዳት አለው። ምክንያቱም መንግስት ከአገር ውስጥ ካሉ ባንኮች ላይ ዋነኛ ተበዳሪ ሲሆን ባንኮቹም ደግሞ ልክ እንደ ማንኛውም ተቋም የተወሰነ ገንዘብ ነው በእጃቸው ላይ ያለው። ያንን ገንዘብ ሙልጭ አድርገው ለመንግስት የሚያበድሩ ከሆነ የ private enterprises ወይንም ደግሞ የግል ባለሀብቶች፣ የግል ነጋዴዎች ከመንግስት ተበድረው ንግዳቸውን ወይንም ደግሞ ስራቸውን ማስፋፋት አይችሉም። በዛም ኢኮኖሚ ይጎዳል እና ኢኮኖሚውን በጣም እየጎዳ ሆነው ማቆም አለብህ፣ ባለህ በበጀትህ መተዳደር መቻል አለብህ። ያ የሚሉት ምንድነው? በተዘዋዋሪ ጦርነትን አቆም፣ ይሄ ለድሮን እና ለታንክ እና ለአዳዲስ መሳሪያ ለአውሮፕላን እያልክ የምታወጣው ነው የህዝቡን የሀገሪቷን ኢኮኖሚ እየጎዳ ነው ነው። ትልቁ ችግር በ IMF እና በ World Bank መካከል ያለው ይሄ ነው።
ይሄ ደግሞ ከኋላ አዝሎ ያለው ምንድን ነው? የ political agenda ነው። በእርግጥ IMF ስለ ፖለቲካ አንድ ሀገር ውስጥ ገብቶ እንዲህ አድርግ ወይንም እንዲህ አድርግ ሊልህ አይችልም። ግን በኢኮኖሚ በኩል መጥቶ ያው የፖለቲካ እጅህ ማሰር ይፈልጋል። ያም ምንድነው? ጦርነት አቁም የሚለውን የ international ድርጅት የፖለቲካ issue ስለሆነ ጦርነት አቁም ሊልህ አይችልም። ግን ለጦርነት የምታውለውን ገንዘብ እንዳታውል ከኛ መበደር ከፈለክ እኛ ገንዘብህን የት የት እንደምታውለው ማወቅ እንፈልጋለን በሚሉ ጊዜ በእጅ አዙር በዛ ላይ ነው የሚመጡብህ። ትልቁ ችግርና ልዩነት ያላቸው እዛ ላይ ነው። ይሄ ገንዘቡን ምን ያህል devalue ያድርገው ወይም የገንዘቡን ዋጋ ምን ያህል ይቀንሱ የሚለውም እንዳለ ሆኖ ከዛ በላይ ግን አብይ ማድረግ የማይፈልገው በአሁኑ ጊዜ አንዱ ትልቁ እሱ ነው። ከዛ በኋላ ካስፈለገ በኋላ ልንመለስበት እንችላለን። ይሄ የማን ነው የአላማጣውም ጉዳይ አብይ ነው ለ West ኡ እጅ መንሻ እንደማድረግ ያደረገው ሙከራ ነበረ። Backfire አድርጎበታል። እሱ የመሰለው አሁን ነው ምንድነው የዚህ በትግራይና በአማራ መካከል ያለውንም ይሄው እኮ ለውጥ እያደረግኩኝ ነው፣ ለውጥ እየመጣ ነው የሚል እጅ መንሻ ማድረግ ፈልጎ ነበረ ከ IMF meeting በፊት ማለት ነው። እሱም backfire ያደረገበት፣ European ኖቹም አሜሪካኖቹም ደስተኛ አልነበሩም። እነሱ በሰላም እንዲፈታ ነው እንጂ በተኩስ እንዲፈታ አልነበረም እስካሁን ድረስ ሲወተውቱ የነበረው። በእሱም በኩል አለ።
ምናልባት ዶክተር ዮናስ በቀጥታ ይገናኛል ማለት ነው የአላማጣው ወረራና እዚህ IMF የመንግስት የልኡካን ቡድን እዚህ መምጣታቸው ግንኙነት አለው ማለት ነው። እዛ ያንን ያደረገው እዚህ ገንዘብ እንዲሰጡት ነው።
እንግዲህ ከ timing ጋር ስትመለከተው አንዱ የ West ኡ demand፣ በተለይ የአሜሪካኖች የ European ኖችም demand በዚህ በትግራይና በአማራ መካከል ያለውን ልዩነት መፍታት በሰላም መፈታት አለበት ነው አንደኛው። በአማራና በመንግስት መካከል ያለው ጦርነት መቆም አለበት ነው። በኦሮሞ መንግስትና በኦሮሞ ሸኔ መካከል ያለው መቆም አለበት ነው። የትም ቦታ ላይ ጦርነት አያስፈልግም፣ ሰላም መሆን አለበት፣ ሀገሪቷን stabilize ማድረግ አለብህ ነው። ስለዚህ እንግዲህ ከነዚህ ሶስት የ conflict zone ኦች ወይንም ደግሞ ግጭት ያረገዙ ቦታዎች፣ ያረገዙ አይደሉም። አንዳንድ ቦታ already ጦርነቱ እየተፋፋመ ነው። ግን በማንኛውም በትግራይ እና በአማራ መካከል ያለው conflict በሰላም መፈታት አለበት፣ ተመልሰው ወደ ጦርነት እንዳይገቡ የሚለው ነው የነሱ አንዱ ጥያቄያቸው። ከዛ ጋር እንግዲህ ተያይዞ እነዚህ የተፈናቀሉት ወደ ቦታቸው ይመለሱ የሚሉት ሁሉ አጀንዳዎች አሉ። እሱ ነው ይሄ ጦርነትህን አቁም አማራ ላይ የሚሉትን ማቆም አይፈልግም። የአማራን ደምስሶ በትግራይ by and large የተደመሰሰ ኃይል ነው። አማራ ነው አሁን ትንሽ እንትን ይለኛል የሚለው፣ አማራን ከደመሰስኩኝ የኦሮሞ ሸኔ ነው እሱ ላይ መለስበታለሁ የሚል ፍላጎት ስላለው ለአሜሪካኖቹ ወይንም ለ European ኖቹ ያው ከ IMF ጋር እነሱ የተያያዙ ናቸው። ለእጅ መንሻ ነው። ጊዜው እንትኑን ተመልከተው፣ timing ኡን ተመልከተው። እነዛኛዎቹ ልክ ወደዚህ ከመምጣታቸው እየመጡ ነው ይሄ ነገር የተደረገውና እንደፈለገው አልሆነ አልሄደለትም። ወደ ሶስተኛው ጥያቄ ስንመለስ
ምናልባት እዚህ ላይ አሁንም ዶክተር ዮናስ የቡድን ሰባት ሀገራት ይሄው ነገር እየተካሄደ ግንኙነት አለው ያወጡት አቋም መግለጫ አለ። ሰባቱም ሀገራት ተስማምተው ያወጡት የአቋም መግለጫ የአፍሪካውንም ቀንድ የሚመለከት ስጋት በኢትዮጵያ በኩል እንዳለ ነው። የሶማሌላንድን ጉዳይ አንስተዋል። የኢትዮጵያ ውስጥ ያለውን ቀውስና አጠቃላይ አለመረጋጋትም ጠቅሰዋል። ስለዚህ ገንዘቡን አንሰጥም የሚል መልእክት አለው በዚህ አቋማቸው።
ምን በእጅ አዙር እኮ አይደለም፣ በግልጽ ነው ሁሌም የሚናገሩት። አገሪቷን destabilize እያደረክ ነው። ኢትዮጵያን destabilize ስታደርግ ደግሞ ቀጠናውን ሙሉ ለሙሉ destabilize እያደረክ ነው። ሁሉም እኮ ብለዋል፣ ፈረንሳዮችም ብለዋል፣ ቻይናም እንኳን ብላለች እኮ በሶማሌ ላይ፣ European ኖችም ብለዋል። በአሁኑ ጊዜ in general West ኡ በተለይ Europe፣ አሜሪካ አብይን የሚያየው እንደ destabilizing force ነው።
አገር መረበሽ ብቻ ሳይሆን ቀጠናውን እየረበሸ ያለ ሰው መሆኑን ነው። በሁለተኛ መንገድ እኔ አንድ የአሜሪካ ባለስልጣን ያለኝ ምንድን ነው፣ ጠዋት European ኦቹን ይሄን የምልህ ምንድን ነው፣ አያምኑትም፣ ፍጹም የሚናገረውን አያምኑትም። ጠዋት European ኦቹ ሲገቡ እና ሲያነጋግሩት አንድ ነገር ይነግራቸውና ከሰዓት በኋላ የእኛ መንግስት ደግሞ ሲያነጋግረው completely የዛን ተቃራኒ ይነግራቸዋል። አሜሪካና Europe የሚነጋገሩ አይመስለውም ወይ ብሎ ነው የጠየቀኝ። እንዲሁም ያ ሰው ነው boy king ብሎ ለመጀመሪያ ጊዜ refer ያደረገው። He's like boy king ምንድን ነው፣ ብዙ ጊዜ ካለእድሜያቸው throne ወይንም ደግሞ ምንድን ነው throne በአማርኛ ንጉስ ሲሆኑና እዚህ ላይ እንትን የምትዳር
ዘውድና ዙፋኑን ሲጭኑ ማለት ነው።
Yes, ዘውዳቸውን ሲጭኑ እንትን ይደረግላቸዋል፣ ጠባቂ ይደረግላቸዋል እስከሚያድጉ ድረስ። እና እንደዛ የዘውድ ጠባቂ የሌለው boy king ሆኗል ያለኝ የአሜሪካ ባለስልጣን እሱ ነው። ጠዋት ለ European ኦቹ አንድ ነገር ማታ ለእኛ አንድ ነገር ይነግራልና ነጋገር እንኳን አይመስለውም ወይ ብሎ ያለኝ እና ለአገሪቷ ለቀጠናው በጣም አስጊ መሪ ነው ያለኝ ለዛ ነው። እና ብዙ ጊዜ ነው ከአንተም ጋር ከሌላም ሚዲያ ላይ ስነጋገር credible የሆነ ስልጣን ለመረከብ ይችላል፣ ስልጣን ቢወስድ stabilizing ኃይል ሊሆን ይችላል የሚል force ቢኖር ኖሮ West ኡም የ international community ውም ያንን ኃይል ይደግፉ ነበር። Unfortunately የኃይል መፍጠር አልቻልንም ብዬ ብዙ አውርተናል። እዛ ውስጥ አንገባም አሁን ካልተመለስክበት በስተቀር። ሌላው interesting ጥያቄ ያነሳው በጉራጌ ቦታ ላይ ሄዶ ያደረገው ንግግር፣ ከውጭ ያሉት ተዋጉ የሚሏችሁን አትስሟቸው የሚለው፣ really የጠቅላይ ሚኒስትሩ አንዱ ትልቁ ችግሩ reality ን መቀበል አይፈልግም። ይሄ በከፊል ካሁን በፊትም እንደተነጋገርነው ከሃይማኖቱ ጋር የመጣ ነገር ነው። ሃይማኖቱ ምንድነው? ሁሉን ነገር ወደ እግዚአብሔር ተው፣ ስለ መጥፎ ነገር፣ ስለ ችግር፣ ስለ ደንቅ ምንድነው ይሄ obstacle ለሆኑ ደንቃራ የሆነ ስለ እሱ ነገር አታስብ። ሁል ጊዜ ብቻ ጥሩ ጥሩ ነገሩን ተመልከት። ሁል ጊዜም የ positive የሆነ ስዕል ለመሳል ሞክር የሚል ነገር ስለሆነ ያ ጠቅላይ ሚኒስትር አባባል ምንድን ነው? አገር ውስጥ እኮ እኛ ሰላም ነን፣ ውጭ ያሉት ናቸው የሚረብሹን። እባካችሁ እነሱን አትስሙት። እነሱን ባትሰሟቸው ሁሉ ነገር እኮ ጥሩ ነው እዚህ ሀገር፣ እናንተም ደስተኞች ናችሁ፣ እኛም ደስተኛ ነን። ግን ሳታውቁት እነዚህ ዳያስፖራዎች ናቸው እንደዚህ ሁሉ ጦርነት የጀመሩብን የሚለው አሁን ፋኖን የጀመረው ዳያስፖራ አይደለም። ፋኖን የጀመረው የአብይ የኦሮሙማ ጭካኔ፣ savagery የሚሉት ነው። ጭካኔ ሙሉ ለሙሉ አይገልጸውም። ክህደት አላስቆም አላስቀምጥ ማለቱ ነው የአማራን ህዝብ። ከዛ ነው እንጂ የተነሳው ዳያስፖራ ከዚህ እየደወልን እንዴ ለምንድን ነው የተቀመጣችሁ ተነሱ ብለናቸው አይደለም። መኖር አቅቷቸው ነው። ከቀያቸው ወደ አገራቸው capital city እንዳይገቡ በመታገዳቸው ነው። ባሉበት አገር መኖር ባለመቻላቸው ነው። ትላንትና እና ከትላንትና ወዲያ አንድ የጻፍኩት እንትን ነበር። የአማራ ህዝብ ለኦሮሞ በአማራ ግዛት ውስጥ ላለው ለኦሮሞ ተወላጆች ወይንም የኦሮሞ tribally ኦሮሞ ለሆኑ ሰዎች ልዩ የማስተዳደሪያ ዞን ብለው ራሳቸውን በራሳቸው እንዲያስተዳድሩ ፈቅደውላቸዋል። አማራው ግን እንደዛ አይነት መብት አልተሰጠውም ለኦሮሞ ኦሮሞ ውስጥ። እና አማራው ያ መብት እስከሚሰጠው ድረስ ኦሮሞ ውስጥ የራሱን አስተዳደር መመስረት እስከሚችል ድረስ አማራው አሁን ለኦሮሞ እዛ ውስጥ አማራ ውስጥ ላሉት ለኦሮሞ የሰጠውን ራሳቸውን በራሳቸው ለማስተዳደር ልዩ ዞን ማፍረስ አለበት። እዛ ውስጥ ያው እስከኖሩ ድረስ በአማራ አስተዳደር ስር protected ሆነው በሰላም ኖረው በሰላም ገብተው በሰላም ወጥተው እንዲሰሩ መፍቀድ አለበት። ይሄ በኢትዮጵያዊነታቸው human right ኣቸውን ይጠብቃል። As a political policy ግን ምንድነው፣ constitution ከተባለ ለሁሉም constitution ኑ መስራት አለበት። ስለዚህ ለአማራው በኦሮሞም በቤንሻንጉልም በደቡብም ውስጥ ያለው በብዛት አማራ ያለባቸውን area ዎች ማስተዳደር መፈቀድ አለበት። ይሄ እስካልሆነ ድረስ on the other hand ኦሮሞው ራሱን በራሱ እንዲያስተዳድር አለመፍቀድ ብቻ አይደለም፣ እየገደለ እያባረረው ነበረ። በህይወት እያለ በር እየዘጋ እያቃጠለው እየገደለው ነበረ። ይሄን ደግሞ ኦሮሞ ሸኔ ወይንም ደግሞ እነዚህ ጸረ መንግስት ኃይል የሚያደርጉት ብቻ አይደለም። በአዲስ አበባ ዙሪያ በሸገር ውስጥ የተደረገው ያን ያህል ከግማሽ ሚሊዮን ህዝብ በላይ ማፈናቀል፣ ethnic cleansing በመንግስት ነው የተሰራው። ከዛ ውስጥ ደግሞ ብዙ አማራ ነው። ስለዚህ አማራ በሰላም እንኳን እሺ ኦሮሞ ነው የሚያስተዳድረው፣ እኔ ነበርኩ ማስተዳደር የነበረብኝ በቁጥሬ በ constitution ኑ መሰረት፣ እኔም እንኳን ባላስተዳድር ኦሮሞ በሚያስተዳድረው ግዛት እንኳን እንዳልቀመጥ ተደርጌያለሁ በሚልበት ሰዓት አማራው እዛ ግን no, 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 no፣ ኦሮሞ አንተ ግዛት ውስጥ ያለው ግን መብቱን አክብረህ ራሱን በራሱ እንዲያስተዳድር አድርገህ ያንን አለብህ። ይሄ ነው ፋኖን መሳሪያ እንዲያነሳ ያደረገው እንጂ ውጭ ያሉት አይደለም። ግን ጠቅላይ ሚኒስትሩ ከ reality ጋር የተፋታ ሰው ነው። አንድ እኮ መሪ የሀገሪቷን ችግር ሊፈታ የሚችለው የሀገሪቷ ችግር ይሄ ነገር ችግር ነው ብሎ ሲቀበል ነው። እሱ ሁሉ ነገር ሌላ ሰው ላይ ነው። ሲፈልገው ሚኒስትሮችን ሰብስቦ እናንተ ሌቦች እንዳላስተዳድር አደረጋችሁኝ፣ እየሰረቃችሁ እያለ እነሱን ይሰድባል። ያላለለት ደግሞ እንዴ የኔ አስተዳደርማ በጣም ጥሩ እየሰራን ነው፣ ደስተኛ መሆን አለባችሁ፣ ግን እነዚህን ዳያስፖራዎች አትስሙ ይላልና ጉራጌ ሀገር ሄዶ የተናገረው ያው የአብይ የተለመደ ነው፣ ምንድነው ፕሮፓጋንዳ በውሸት ላይ የተመሰረተ ነው። ትልቁ እንግዲህ የአብይ አንደኛው መሰረታዊ የሚባለው ችግር ለእውነት ያለው total disregard ነው። ለውሸት ለመናገር ደግሞ ያለው confidence ምንም ወደኋላ አለማለቱ ነው አገሪቷን እዚህ ያደረሰው። የእሱንም መንግስት እንደ ከውስጡ እንደ በረዶ እያሟሟው ያለው።
ዶክተር ዮናስ፣ ወልቂጤ የተካሄደው የአብይ አህመድ የድጋፍ ሰልፍ እንበለው፣ በእርግጥ የጉራጌ ህዝብ እውነት ለመናገር በነፃነት ስሜቱን እንዲገልጽ ቢደረግ ኖሮ የሚናገረውን እናውቃለን። ባለፈው አኩርፎ ቤቱን ዘግቶ ነበር አብይ ሲመጣ። ስለዚህ አሁኑ ሰልፍ የሚያስፈልገው የጉራጌ ህዝብ ያኔ አኩርፏልና ለምን አኮረፈ፣ ለምን አልተቀበለኝም፣ ይቅርታ መጠየቅ አለበት የሚል ኮሚቴ ተቋቁሞ ብዙ ነገር ነበረ። አሁን ይህን ነገር ቀይሮ በሰላማዊ ሰልፍ ድጋፉን እንዲያሳይ አድርጎታል። ሆነም ቀረም ደግፎ ወጥቷል አልወጣም፣ ያው በአምባገነን በእንደዚህ አይነት አገዛዝ ስር ያለ ህዝብ ሊያደርግ የሚችለውን አድርጓል። ደግፎ የወጣ ላይሆን ይችላል። ያው የ1997ቱን የሚያዝያ 29 እና 30ውን ሰልፍ የምናስታውሰው ነው። ህዝብ ለማን ትክክለኛ ስሜቱ መግለጽ ሲፈልግ ለማን እንደሚገልጽ ይታወቃል። ለማንኛውም እዛ ወልቂጤ ስታዲየም ላይ ካደረጋቸው ንግግሮች አንዱ ሰፈርተኝነትና መንደርተኝነትን አውግዟል። እውነት ሰፈርተኛ ማን ነው? እውነት መንደርተኛ ማን ነው? አብይ ኢትዮጵያ ላይ የጎሳና የብሔር ፖለቲካ በደንብ ስር እንዲይዝ ከህወሓትም በላይ በዚህ ካርድ እየተጫወተ ያለ እሱ ሆኖ እንደውም ከኦሮሞም በታች በዙሪያው የጅማና አካባቢው የበሻሻ አካባቢ ጓደኞቹን ሰብስቦ በደህንነቱ ውስጥ በተለያየ መዋቅር ውስጥ የሰገሰገው እሱ መንደርተኛ ሆኖ ሌላውን መንደርተኛ ሲል እንዴት አልከብ ጫፍና ጫፍ የሆኑ አስተሳሰቦችን በምላሱ አንደኛውን በውስጡ ግን ሌላኛውን እየተመኘ እንዴት ሀገር ማስተዳደር ይችላል? እንደው እዚህ ላይ ምን ማለት ይቻላል?
ይሄ ነው እኮ በቃ ጠቅላይ ሚኒስትር አብይ ለመምራት አለመቻሉ ይሄን ነው የሚያሳየው። አንድ አዲስ development ያለው ምንድን ነው? Really even በቅርቡ በትግራይ የትግራይ ተወላጆች፣ የአማራ ተወላጆች አንድ ሰላም መፍጠር አለብን፣ coalition መፍጠር አለብን። የዚህ ማነው የራያና የወልቃይትን ነገር ባዕድ በይደር እንያዘው፣ ከዛ የበለጠ የምንድን ነው existential threat፣ ህልውናችንን አደጋ ላይ የጣለ ችግር አለ ከመንግስት ላይ ያለ እና እሱን ነው እንትን ማለት ያለብን የሚል ትንሽ ነው at least ንግግር ተጀምሮ ነበረ። ዛሬ አንድ ፕሮግራም ሆኖ ሳይ እንዳጋጣሚ ከሶስት ሰው ማቅረብ ፈልገው ነበር። የኩሽ ሚዲያ ኔትወርክ ከአሁን በፊት እንደምታውቀው በብዛት የኦሮሞ political agenda የኦሮሞን በጣም ከሚያራምዱ እንትኖች ሚዲያዎች ውስጥ አንዱ ነው። ብዙ ሰው የሚያውቀው ነው። ግን approach አድርገው ነበረ አንድ የትግራይ ሰው፣ አንድ የኦሮሞ ሰው እና እኔ አብሬ discuss ተደርጎ ምንድን ነው መፍትሄው? Intellectual ኡ አሁን ያለበት ሁኔታ በጣም ወደ አስጊ ሁኔታ እየሄደ ስለሆነ አንድ አይነት መፍትሄ ከ intellectual ኡ መምጣት አለበት የሚል really የ paradigm shift ነው ለዚህ ሚዲያ ኔትወርክ። እንደዛ ራሱ መታሰቡ መጀመሩ በኦሮሞ፣ በትግራያን እንዲሁም ደግሞ ከአማራውን መካከል ብዙ ይሄ ነገር አንድ ሰላም መምጣት አለበት፣ ትግራይም ጋር አንድ ላይ መሆን አለብን የሚለው ነገር ትንሽ የሚያሳስብ ደረጃ ላይ ደርሷል። ይሄን የምልህ ምንድን ነው፣ በጣም በዘር ላይ ቆመው እንትን ይሉ የነበሩ ሁሉ አሁን ችግሩ ወደ እነሱ ላይ የመጣው ማን ነው? ከመጀመሪያ ላይ really አማራው ነበር target። አማራው ነው የዚህ ሁሉ የኢትዮጵያ የፖለቲካ ችግር መሰረቱ ስሩ እሱ ነው ከሚል አማራውን የመንቀል፣ አማራውን የማጥፋት አጀንዳ ነበር። ይሄ ማንም የማይክደው ነው። በ27 ዓመት በ TPLF ጊዜ፣ አሁንም በአብይ ጊዜ ደግሞ በተለይ ባለፈው 3 ዓመት፣ ቢያንስ ባለፈው 2 ዓመት ቋሚ የሆነ የመንግስት አጀንዳ ሆኖ እየተሞከረ ያለ ነገር ነው እና አብይ ብቻ ነው እንግዲህ ማለት ትችላለህ አሁን ያለውን ነገር ይዤ መቀጠል እችላለሁ የሚለው እንጂ even በኦሮሞ ውስጥ፣ በትግራይ ውስጥ፣ እንግዲህ እነዚህ ናቸው፣ ኦሮሞ፣ ትግራይ፣ አማራ ናቸው በብዛት የኢትዮጵያን ፖለቲካ በጥሩም ይኸው በመጥፎም ይኸው ባለፈው ስንት መቶ ዓመት እንትን ሲሉ የነበሩት እነዚህ ኃይሎች ናቸው እና ግንዛቤ እየያዙ መጥተዋል በሰፊው። አሁን የተያዘው መስመር የትም አያደርስም። ለኦሮሞም እየጎዳው ነው። አሁን ተመልከት የበቲ ማነው በቤቲ ኡርጌሳን አገዳደል። ያ አገዳደሉ ብቻ አይደለም፣ ሰውየው መገደሉ ብቻ አይደለም፣ አገዳደሉ ራሱ የሚነግረን እንትን አለ። ዛሬ አንድ ጽፌ post ያደረኩት material አለ። በዛ ላይ ምንድን ነው፣ እዚህ ሀገር አሜሪካ፣ Europe ም አንድ ሴት ስትገደል በ20 30 ጥይት ከሆነ የተገደለችው፣ በ10 በ15 ጥይት ከሆነ ተቀጥቅጣ የተገደለችው፣ ወይንም በ30 በ40 የቢላ እንትን ተወግታ ከሆነ የተገደለችው መጀመሪያ ተጠርጣሪው ባሏ፣ boyfriend ዷ ወይንም ቅርብ ከእሷ ጋራ በጣም የምታውቃቸው ሰዎች ናቸው። On the other hand በአንድ ወይንም በሁለት ጥይት ተመታ ከሆነ የሞተችው ወይንም አንድ ወይንም ሁለት ሶስት ቦታ ተወግታ ከሆነ የሞተችው የማታውቀው ሰው ነው ይህችን ሴትዮ ሊገላት የቻለ ከሚል ነው እንትኑ የሚነሳው። የዚህን ሰውዬ አገዳደል ስትመለከተው በመጀመሪያ ደረጃ ከተኛበት ይዘውት ነው ያወጡት። በሁለተኛ ደረጃ ሊነቃንቅ በማይችልበት ሁኔታ እጁን ወደኋላ አድርገው ጥፍር አድርገው አስረውታል። እንደዛ አድርገው ስድስት ጊዜ ጭንቅላቱ ላይ፣ አምስት ጊዜ ሌላ ቦታው ላይ ያንን ሁሉ ጥይት ያረገፉበት መግደል ብቻ አይደለም አጀንዳ የነበረው። ከኋላው rage፣ ቂም፣ በቀል፣ ጥላቻ የተሞላው አገዳደል። ከዛም አልፎ ደግሞ በዚህ ሀገር ሴቶች ሲሞቱ ብዙ ጊዜ ከገደሏቸውም በኋላ ራቁታቸውን ነው መንገድ ላይ የሚወረውሯቸው። ህይወታቸውን ማጥፋት ብቻ ሳይሆን dehumanize ለማድረግ፣ ለማዋረድ የሚደረግ ነገር ስለሆነ ነው። ምክንያቱም በጭካኔ፣ በንዴት፣ በልህ revenge ማድረግ፣ በቀል ለመበቀል የምታደርገው እንትን ስለሆነ ይሄንን ሰውዬ ገለው እንኳን ጥለውት አልሄዱም። ቆሻሻ pile ላይ ነው ወስደው የወረወሩት። ይህንን አገዳደሉን መሞቱ ብቻ አይደለም፣ የአገዳደሉ mechanics of his killing የሚነግረን ነገር አለ። በ OLF እና ከ OLF independently run ቢደረግ የኦሮሞ Liberation Army፣ በሌላ ስሙ በክርስትና ስሙ ኦሮሞ ሸኔ የሚባለው፣ በእነሱና በመንግስት መካከል ያለው ጥላቻ ምን ያህል ስር እየሰደደ እንደሄደው ነው የሚያሳይህ። Political assassination አንድ ሁለት ጥይት ጭንቅላት ላይ ይመታል ሰው፣ እንዳለ ያለበት ቦታ ጥለኸው ነው የምትሄደው። እንዲህ አይነት አረመኔያዊ የተሞላ rageful የሆነ አገዳደል የሚያሳይህ ምንድን ነው? ስር የሰደደ ጥላቻ እዚህ ሰውዬ ላይ እንዳለና የዛ ደግሞ ምንድን ነው political ramification ኑ? ከዛ በኋላ እንግዲህ የተከተለውን ታውቃለህ። እና ይሄ ያልገባው አብይ ብቻ ነው። ምክንያቱም አብይ በእምነቱ በአንድ በኩል የ positive thinking የሚለው ስላለ ይሄ ሁሉ ስለ መጥፎ ነገር ማሰብ አይፈልግም፣ እንደ ጥሩ እያየው ነው። ኦሮሞዎቹ ግን by and large ይሄ ነገር ለኦሮሞም አልሆነ፣ ኦሮሞ ራሱ መጥፊያው ላይ ነው፣ ስር እየሰደደ መጥቷል። እና እዛ ላይ ነው እንግዲህ መቼም ተስፋው የሚኖረው። እንግዲህ ያን በሚኖርበት ጊዜ ምንድን ነው፣ በኦሮሞ ላይ ብቻ አይደለም፣ የአማራውም የፖለቲካ ስልት የትግሬውም የፖለቲካ ስልት በጣም አስፈላጊ ነው። ይሄንን reality ተቀብሎ እነዚህ ነገሮች አሉ፣ ሙሉ ለሙሉም ይውጡ ወይንም ደግሞ undercurrent ም ይሁኑ፣ በአሁኑ ጊዜ ነው ከስር እየፈሉ ያሉ ነገሮች ይሁኑ፣ እንዴት አድርገን ነው leverage አድርገን እነዚህን ነገሮች ለፖለቲካ በ strategic በሆነ መንገድ ያለውን ፖለቲካ ልንቀይርበት የምንችለው ከሚል መነሳት መቻል አለበት። ብዙ ጊዜ ከአማራው ላይ በተለይ የምናየው ነገር ምንድን ነው? ሁሉን ኦሮሞ አንድ አድርገው የማየት tendency አለ። ታከለ ኡማን በተለያየ ነገር እንትን ልትለው ትችላለህ፣ ግን ኢትዮጵያዊ በሚለው ላይ በነ ሽመልስ ወይንም ደግሞ በኦሮሞ ሸኔዎች ጋር የምትመድበው ሰው አይደለም። Yes፣ የኦሮሞ tendency ያለው ወይ? Yes። የኦሮሞ interest ሊኖረው ይችላል ወይ? Yes። Intensity ው ግን ይለያያል። ስለዚህ የኦሮሞ interest አለው የሚለውን ብቻ ሁሉ በአንድ ላይ አድርገን፣ አንድ ላይ lump አድርገን no ከነሱ ጋር ግንባር ልንፈጥር አንችልም እነሱ የሚለው እስከሌለ ድረስ እና strategic የሆነ በአማራውም በትግሬውም በኦሮሞውም በኩል ከአሁን በፊት እንደሚደረገው ቆይ አሁን ለጊዜው እንደዚህ ከነሱ ጋር አብሬ ተመልሼ እነሱን መታቸዋለሁ ከሚል አስተሳሰብ ሳይሆን ሰፋ ያለ discussion መጀመሩ ወይም at least ለመጀመር አንዳንድ ሙከራዎች ብልጭ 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 እያሉ መምጣታቸው አንዳንድ ነገሮችን ያሳየናል። ያም ደግሞ ያለው በአሁኑ ጊዜ የፖለቲካ reality sustainable አይደለም። አማራው ብቻ አይደለም እየተጎዳ ያለው። ይሄ ነገር እኮ ምንድን ነው? የዘር ፖለቲካ እንደ ኤቦላ ነው። ኤቦላ ተሸካሚውን carrier ኡን ነው የሚገለው ነው። ወደ ሌላው ሰው ቢተላለፍም ቅሉ መጀመሪያ ያንን የያዘውን ሰው ነው የሚገለው። የዘር ጥላቻም አማራ ላይ ለአማራ ብለህ train ያደረግከው generation አማራን እንዲጠላ፣ ያ በጥላቻ ያደገ ጭንቅላት ኦሮሞም ደግሞ ጠላትህ ነው ስትለው ልክ እንደዛ አይነት trained የሆነ mind ላይ የምናየው ነገር ነው። በአማራ ላይ ይደረግ የነበረው ጭካኔ አገዳደል አሁን ኦሮሞዎችም ላይ እየተፈጸመ ነው እና ይሄ development ገና የመጀመሪያው ጊዜ ነው። Anecdotal የሆነ እንትን ነው ወይንም ደግሞ አንድ ነው ገና አንድ እንትን ነው። ሙሉ ለሙሉ generalize ማድረግ አንችልም። In the meantime ግን ምንም አይደለም ብለን ማየት አንችልም እና I think
አመሰግናለሁ ዶክተር ዮናስ። ምናልባት ቀደም ሲል እርስዎ የጠቀሱት ሚዲያ ላይ ሶስት ሆናችሁ ተጋበዛችሁ፣ አንደኛው በመጨረሻው ሰዓት እንደማይገኝ ሲገለጽ ምን ተረዱ የሚለው ነገር አጠቃላይ ኢትዮጵያን የፖለቲካ ሁኔታ ያሳየን ይሆን? አሁን የእርስዎ የፖለቲካ አቋም ቁመና ይታወቃል። በተለይ ኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ ከዚህ ምንድነው ከውይይት ጋር በተገናኘ ሰዎች ውይይት ማድረግ ቢጀምሩ፣ የሀሳብ ፍጭት ቢኖር የተሻለ ነገር ወደፊት ይመጣል ከሚልም ፍላጎት እንደሆነ ይገባኛል። ነገር ግን ኢትዮጵያ ውስጥ የተጋገረ በጣም በጣም ስር የሰደደ በታሪክ ላይ ያለ ልዩነት፣ በአረዳድ በትርክት ላይ ያለ ብዙ ነገሮች ልዩነት የዛሬውን የኢትዮጵያ ሁኔታ ችግር ላይ እንደጣለው በደንብ እየተረዳን ነው። ለምሳሌ አማራም በታሪኩ ውስጥ ብዙ ችግሮች ገጥመውታል። ችግርም አድርሶ ሊሆን ይችላል። ግን ለኢትዮጵያ ሁሉ ለአሁን ለደረሰችበት ሁኔታ አማራን ብቻ ተጠያቂ፣ ሌላው ራሱን victim የማድረግ፣ ራሱን ሰለባ የማድረግ፣ ራሱን ተጠቂ አድርጎ ሂሳብ የማወራረድ እንደዚህ አይነቱ ነገር ሁሉም የየድርሻውን ከታሪኩም ከተበላሸው መቁረጥ ሲችል ግን አንደኛውን ተጠያቂ ሌላኛው ደግሞ ራሱን ተጠቂ አድርጎ የሚያቀርብበት ትርክት ነው አሁን በሰፊው የኢትዮጵያን ሁኔታ ወደፊት እንዳይራመድ ያደርገው። ሰዎች ወደ ጠረጴዛ ዙሪያም እንዳይመጡ የሚያደርጋቸው በዚህ ላይ ያላቸው ቋሚ የሆነ የማይለወጥ አቋም ነው። ስለዚህ ይህ ነገር እንዴት ነው የሚፈታው? ምናልባት ያ መድረክ ሶስት የተለያዩ አቋም ያላቸው ከኦሮሞም ከትግራይም እንደዚሁም እርስዎን ከየትኛው እንደምመደብ አላውቅም፣ ያው ኢትዮጵያውያን ከሚለው ነው። ምናልባት አማራ በሚለው መድረኩ ላይ ቀርቦ ከሆነ አላውቅም፣ መድረኩ እንዴት እንደተዘጋጀም ስለማላውቅ ነው። ለማንኛውም ይሄን ነገር በሰፊ መወያየት ያለብን ይመስለናል ወደፊት። ዶክተር ዮናስ፣ እንደው ባጭሩ ውይይቱ የቀረበት ምክንያት ምንድን ነው? ከዚህ ይህን ነገር ወደፊት ለማምጣት የቸገራቸው የሆነ ቦታ ተቸንክረው የቀሩ ሰዎች ናቸው ውይይቱ ላይ አልሳተፍም ያሉት?
መጀመሪያ ማንን ወክለህ ነው የሄድከው የሚለው very interesting question ነው። ምክንያቱም ያንን የዛሬ ስብሰባ የዛሬ ፕሮግራም ፌስቡክ ላይ post አድርጌው ነበርና አንድ I think አማራ እንትን ሲሰጥ ምንድነው comment ሲያደርግ እንግዲህ አራት ነበር። ያው moderator ኡ የኦሮሞ ሰው ነው። አንደኛው ጋቢሳ ነበረ፣ ሕዝቅኤል ጋቢሳ፣ አንደኛው ደግሞ ፕሮፌሰር ሕዝቅኤል ጋቢሳ፣ ሌላው ደግሞ የትግራያዊ ፕሮፌሰር ጌታቸው አሰፋ የሚባል ነበር። እና እንግዲህ ምን ማለት ነው? ሶስት ሁለት ኦሮሞ ብለው identified የሚሆኑ አንደኛው ትግራይ ሆኖ ተብሎ identify የሚደረግ ነው። እና ይሄ የአማራው አየና፣ ምክንያቱም እኔ ግማሽ ኦሮሞ ነኝ ስል ሰው ስለሚያውቅ፣ እንደምነው ሶስት ኩሽና አንድ ትግሬ የሆነ ፓናሉ አለ እንግዲህ። ስለዚህ አማራ ነኝ ብዬ መቅረብ አልችልም። ምክንያቱም በዛ አጀንዳ ላይም የለሁኝም፣ አማራውም አይቀበለኝም ማለት ትችላለህ። By and large ሶስታችንም የምንቀርብ የነበረው እንግዲህ እንደ intellectual ነው። ከዛ በኋላ ሰው ቢፈልግ በተለያየ ቦታ ላይ ሊመድበን ይችላል። እኔንም ቢፈልጉ ግማሾቹ ከኦሮሞ ጋር ይመድቡኛል፣ ግማሹ Ethiopianist ነው ሊል ይችላል፣ ግማሹ የአማራን አጀንዳ ነው የሚያቀነቅነው ነው የሚለው። ብዙ ትግራዩን ኦሮሞውን የተመለከትከው ደግሞ እንዲሁም የአማራ ዋና እንትን እሱ ነው እየተባልኩኝ እወገዛለሁኝ በሌሎቹ ሚዲያዎች ማለት ነው። እነሱን እንዳሉ እንተዋቸውና አንድ ያነሳኸው very interesting point አለ። ምክንያቱም ለእኔ really ምናልባትም የዛሬውም እንትን ቢካሄድ ኖሮ የማነሳው ወይም ደግሞ important ነው ብዬ የምገምተው አንዱ ትልቁ ችግር በኢትዮጵያ intellectual ውስጥ የ historical የሆኑትን ያሳለፍናቸውን ጊዜዎች በየራሳቸው መነጽር የማየት tendency አለ። በአማራው ልጀምርልህ። አማራውን የተመለከትከው እንደሆነ፣ በተለይ ክርስቲያን አማራውን የተመለከትክ እንደሆነ የነ ሚኒሊክ፣ የነ ዮሐንስ፣ የነ ቴዎድሮስ፣ የነ ኃይለስላሴ በሞላ ያደረጉት አገር መገንባት ነው። State building ነው። ጥፋት ኖረውም ጥፋት አልኖረውም General output ግን የዛሬቷን ኢትዮጵያን የሰጠን የ state building endeavor ነው፣ ፕሮጀክት ነው ይለዋል። እሺ ትላለህ። ኢማም ግራኝ አህመድን ግን እንደ ወራሪ ያቀርቡታል። ወሮ የክርስቲያኑን ቤተክርስቲያን አቃጥሎ ስንት ግሩም ግሩም የሆኑ የታሪክ በኢትዮጵያ ያው በተለይ በኦርቶዶክስ በክርስቲያን አማራው ወይም ደግሞ በክርስቲያን ትግሬው፣ የእንትን ኦርቶዶክስ ትግሬና ኦርቶዶክስ አማራ በጣም ብዙ value ያላቸው የሚባሉትን መጽሐፎች ያቃጠለ ነው። ከቱርኮች ጋራ መጥቶ አገሩን ወሮ ያጠፋ ነው ይልሃል። Okay፣ እነ ሚኒሊክና እኮ እነ ዮሐንስ ወደ ታች፣ ዮሐንስም የአማራውን ሲያስገብሩ ሚኒሊክም ኦሮሞና ሌሎችን ሲያስገብሩ እኮ የውጭ መሳሪያ ይዘው ሄደው ነው። ስለዚህ አንዱ ችግሩ ምንድን ነው? የኛ ያደረግነውን ጥሩ አድርጎ አሳይቶ ሌሎች ያደረጉትን፣ አሁን የኦሮሞውንም ራሱ ወረራ ነው የሚባለው አንዳንዶቹ አባባል፣ የኦሮሞ ያደረገውን እስከ ወሎ ድረስ የሄደውን as part of state building አያዩትም። ኦሮሞውን ደግሞ የተመለከትክ እንደሆነ በጣም ትንሽ ህዝብ ነበር ሲጀመር። በሞጋሳ ጊዜ በጦርነት ነው እስከ እንትን ድረስ የሄደው። በዛ በወረራ ጊዜና በኦሮሞ መስፋፋት ጊዜ የተፈጠረ አይነት ጭካኔ በማንኛውም የኢትዮጵያ መሪ ተካሂዶ አያውቅም። ይሄን ደግሞ የውጭም ጸሐፊዎች የኦሮሞ ራሳቸው ጸሐፊዎች የገለጹት ነው። እንዲያት ስለ ሚኒሊክ እድሜ ልካቸውን ሲያለቅሱ ታያቸዋለህ የኦሮሞ ልሂቃኖች። On the other hand የሞጋሳን አረመኔነት እንግዲህ ምንድነው? ሚኒሊክ የሴቶች ጡት ያስቆርጡ ነበር ይለዋል። የሞጋሳ ጊዜ ደግሞ እርጉዝ ሴቶች ሆዳቸው እየተቀደደ ከሆዳቸው ውስጥ ልጆቻቸውን እያወጡ ይጥሉ ነበር። የወንድ ብልት ይሰልቡ ነበር። አልቀበልም የነሱን አገዛዝና እነሱን እንዳሉት ኦሮሞነትህን ተቀብለህ ስምህን ቀይረህ ሃይማኖትህን ቀይረህ በእነሱ ስር እስካልሆንክ ድረስ የሚገድሉት አገዳደል በጣም አረመናዊ ነበረ። እንዲሁም በዛን ጊዜ የነበሩ የውጭ ጸሐፊዎች እንኳንስ በአሁን ወደ አይተን ወደኋላ ስንመለስ ይቅርና በጊዜው እንኳን ለ16ኛው እንኳን ክፍለ ዘመን በጣም አረመኔያዊነት የተሞላው ነው ይለዋል። የኦሮሞ intellectual ያንን ሁሉ ትቶ ስለ ሚኒሊክ ብቻ ያወራል። እሺ ሚኒሊክ ጡት አስቆርጡ እንበል፣ የማን ነው የዛ ሐውልት አኖሌ ነው የሚሉት። የአኖሌ ሐውልትንም ኦሮሞ ማቆም ነበረበት። ምክንያቱም ለህዝባችን የወላችሁ እንደዚህ ነው ያደረጉን northern ኦች ወይንም አማራውን በለው ብትፈልግ ሲመጡ እንደዚህ አድርገው ነው እኛን የያዙት ይበሉ። እሺ እሱንም እንቀበል። ከጎኑ ደግሞ እኛም ደግሞ ላይ ወሎ ድረስ የወጣ ነው እንደዚህ ከእርጉዝ ሆድ እየቀደድን ልጆች እያወጣን ስንጥል ነበር። የወንድ ብልት እንቆርጥ ነበር። እሱንም ሐውልት ከጎኑ እኮ ቢያቆሙት ይሻላል። At least የኦሮሞ ወጣት ያንን ሲያይ አማራ ለካ እንደዚህ አድርጎብን ነበረ፣ ግን እኛም እኮ ያላነሰ ነው ያደረግነው ብሎ ትንሽ ንዴትም ካለው ንዴቱን tame ሊያደርግበት ይችላል። እነሱ ለኦሮሞ ወጣት የሚያስተምሩት ኦሮሙማ ወይንም ደግሞ ይሄ ሞጋሳ አቃፊ የነበረ፣ በጣም ሁሉንም ሰው አቅፎ በሰላም ወደ ኦሮሞነት ያመጣ assimilation ነው እያሉ የውሸት ታሪክ ነው የሚያወሩት። በትግራይም ደግሞ የተመለከትክ እንደሆነ አፄ ሚኒሊክ ማነው አፄ ዮሐንስ የኔን ancestor ኦች የግድ ነው ክርስቲያን ያደረጓቸው። የቤተ ክርስቲያን ነው መስጊዶችን ያቃጥለው የግድ አስገድደው ክርስቲያን አድርገው በጦር አሸንፈው አስገብረው የአማራ ንጉሳንና ይሄ መሳፍንት ለሳቸው እጅ ነስቶ ተገዝቶ ነው ያኖሩት። የትግራይ intellectual የዮሐንስን ፎቶ ያለውን ቲሸርት እየለበሰ ደረቱን ገልጦ እየሄደ እንደ ለታሪክ ምንድን ነው ተምሳሌት ነው እያለ የሚያቀርብ፣ ሚኒልክ ደግሞ ተራው ደርሶ የትግራይን ባላባቶችና ንጉሶች አሸንፎ ደግሞ ስልጣን የያዘውን እንደ colonizer የ political power usurp እንዳደረገ አድርጎ ያቀርባል። እነዚህ ትርክቶች በትክክል እስካልታረሙ ድረስ በሁሉም አማራውም የሚኒሊክን ወረራ እንደ state building አድርጎ ማቅረብ ከፈለገ የኢማም ግራኝ አህመድን ታሪክ እንደ ወራሪ የጠላት ሀገር ጋር ሆኖ መጥቶ ወራሪ አድርጎ ማቅረብ አይችልም። ይሄንን በሁሉም በኩል፣ በአማራውም በኩል በክርስቲያኑም በኩል፣ ምክንያቱም ኢትዮጵያ ውስጥ ክርስቲያኑ አማራ ኦሮማን ነው ሙስሊሙን፣ ሙስሊሙ ክርስቲያኑን በተለያየ ጊዜ ውስጥ ማለት ነው። አንዱ አንዱን ገሎ፣ አንዳንዱን አስገድዶ ሃይማኖት አስቀይሮ ኦሮሞውን ኦሮሞ አማራውን ነው። አሁን ወሎ የኦሮሞ ነው ይለዋል። ወሎ የኔ ቤተሰቦች ናቸው። የኔ በእናቴም በአባቴም ከዛ አካባቢ ነኝ። ወሎ ውስጥ ያለው ኦሮሞ እኮ የሞጋሳ ኦሮሞ ነው። ተገሎ አንገቱ ላይ እንደዚህ ካራ ተቀምጦበት እምቢ ያለውን እየታረደ እሺ ያለውን ከዛሬ ጀምሮ ደግሞ እኮ ቋንቋችንን ብቻ ተማር አይደለም የሚሉህ፣ ከዛሬ ጀምሮ ስምህ አበበ፣ ሙሉጌታ፣ ጌታቸው፣ ሀብተማርያም፣ ገብረ ሚካኤል ከሆነ እሱ ተሰርዞ ከዛሬ ጀምሮ ሙለታ፣ ቶሌራ፣ ጋቢሳ፣ አራርሳ መባል አለብህ። ስለዚህ ካሁን በኋላ የዘር ማንዘርህን ስትጠራ ኦሮሞ ሆነሃል። አንተ ብቻ ሳይሆን ኦሮሞ የሆንከው ወደኋላ ተመልሰህ የዘር ማንዘርህ ኦሮሞ አድርገነዋል። በቃ ካሁን በኋላ ለሻ ይሄን ደግሞ የኦሮሞ historian መሐመድ ሐሰን፣ በአሁኑ ጊዜ የኦሮሞ ሸኔ ዋና ተደራዳሪ ጋራ ማለት ነው፣ ኦሮሞ ሸኔን ወክሎ የጻፈው በካምብሪጅ ዩኒቨርሲቲ የታተመ መጽሐፍ ላይ ያለ ነው። አሁን የምነግርህ ከፈረንጅ የጻፈው አይደለም፣ አማራ የጻፈው አይደለም፣ እኔ ከአየር ላይ አምጥቼ አይደለም። እንዲሁም ምን ይላል መሐመድ ሐሰን? ሌላው ማለትም አማራው ማለት ነው። አማራው እኛን assimilate ካደረገን የበለጠ እኛ ሌላውን ህዝብ assimilate አድርገናል ይላል። አማራው እኛን ጨፍልቆ ከነበረ እኛ ደግሞ የጨፈለቅነው ከዛ የበለጠ ነው፣ በስፋቱም በወርዱም በቁመቱም ይላል። ታዲያ ምንድን ነው የኦሮሞ ልሂቃን ቀንና ሌሊት እየተነሳ የሚያለቅሰው ሚኒሊክ እንደዚህ በደለን እያለ? የእነሱ የኦሮሞ ታሪክ ሚኒሊክ ከሰራው የበለጠ ያደረገውን ግፍ ምንድን ነው በአሁኑ መነጽር አይተህ እንደምትፈርድ ከሆነ ያ ሁሉ መስተካከል አለበት። ይሄ በትግሬውም በአማራውም በኦሮሞውም በሌሎቹም እንትን ያለ ስለሆነ እነዚህ ነገሮችን መጀመሪያ ወደኋላ ተመልሰን ማስተካከል፣ ቢያንስ ቢያንስ detail ውስጥ እንኳን እንግባ ባይባል okay, we have ምንድነው ሁላችንም ማንም ማንም ላይ ብቻውን ወንጀል አልፈጸመም። ሁላችንም አንዳችን አንዳችን ላይ ወንጀል ስንፈጽም እንደዛ ነው ኢትዮጵያ ምንድነው የተወለደችው የተመሰረተችው። ይሄ ደግሞ ለኢትዮጵያ ብቻ አይደለም። የ Europe ን አመሰራረት ታውቀዋለህ። የ Europe ውስጥ ያሉት ሀገሮች፣ አሜሪካንን ታውቀዋለህ። በምን አይነት አሰቃቂ ሁኔታ የ native የሆኑትን Indians ጨርሰው ንብረታቸውን ወስደው ገለው ግማሹ genocide በሚልበት ደረጃ፣ ግን አሁን አዲስ democratic system ነው የተፈጠረው። ስለዚህ ሁል ጊዜ even slavery እንኳን ላይ slavery እግር እየታሰረ እንደ ከብት የምትሸጥበት የነበረው እንኳን አሜሪካ ጥቁሮቹ አሁን ኦሮሞ የሚያለቅሰውን ያህል አያለቅሱም በየቀኑ። Yes, Black History Month እያሉ እንደዚህ ተደርገን ነበር ይላሉ። ምክንያቱም እነሱ ተደረጉ እንጂ ያደረጉት ነገር የለም። ኦሮሞ ግን ተደረግን እንኳን ብቻ ብሎ ማቆም አይችልም። እሱ ያደረገው የባሰ ነው የሚሆነው። ስለዚህ እነዚህን ነገሮች ማስተካከል ከቻል፣ በእነዚህ ነገሮች ብቻ ከተስማማን እኛ አንዳችን ከአንዳችን ያላነሰ እርስ በርሳችን ላይ በጊዜው ዲሞክራሲ ስላልነበረ የዛሬ 500 ዓመት፣ የዛሬ 200 ዓመት፣ የዛሬ 100 ዓመት አንዱ አንዱን በጦር መሳሪያ አስገድዶ ነው። ሁላችንም ለዛ ለጥሩም ለመጥፎውም አሁን ላለችው ኢትዮጵያ contribute አድርገናል። እሱን ለ historian እንተወውና detail በሆነ መንገድ እንደገና history ያችን ይጻፋል። አሁን ግን አንዳችን አንዳችን ላይ እጃችንን መጠቆም ትተን እንዴት ነው አሁን ካለንበት የምንወጣው እስካልሆነ ድረስ ሁሌ አማራው እየተወነጀለ የትግራዩ ወንጀልና historical blunder እንዲሁም መዘፈን አለበት፣ መወደስ አለበት፣ መቀደስ አለበት እየተባለ፣ የኦሮሞው እንደዚሁ ያ ሁሉ ግድያ እንደ ጥሩ ነገር፣ እንዲሁም ምንድነው ኦሮሞ genius of Oromo assimilation ይሉታል ብዙ የኦሮሞ ልሂቃን። ምን ማለት ነው? በቃ እኛ assimilate ያደረግነው system ኡ genius ነበር ይልሃል። በእንደዛ አይነት ከዛ አይነት ትርክት ውስጥ እስካልወጣን ድረስ ምንም አይነት የፖለቲካ የፋኖ በለው፣ የትግራይና የአማራ አንድ መሆን በለው ወይንም ደግሞ ይሄንን እስካልፈታን ድረስ ይሄ ነገር የሚቀጥል ነቀርሳ ነው የሚሆነው።
ዶክተር ዮናስ፣ ይሄ በጣም በጣም ሰፊ ምክክር፣ ሰፊ ውይይት የሚጠይቅ ነው። እንግዲህ ድፍረት ያስፈልጋል። እንዲሁ ለመነሻ አነሳሁትና ሀሳብ የተወሰነ ሀሳብ እንዲሰጡ ጋበዝኮት እንጂ የዚህ ፕሮግራም የዛሬው ዋና አጀንዳችን አይደለም። ግን ምናልባት በተለያየ አካባቢ እንዲህ አይነቱ ውይይት ማዳበር ቢቻል፣ አንዳንዶች የሚፈልጉትን እንኳን አያውቁም። እውነት ለመናገር ምንድን ነው የሚፈልጉት? ትላንት በተደረገ ነገር ዛሬ ሂሳብ ማወራረድ ይቻላል ወይ? የአሁኑ ትውልድ እኮ ስለ ትላንቱ በታሪክ ሰምቶ ሊሆን ይችላል እንጂ የዛ ወንጀል ተጠያቂ ሆኖ ዛሬ ዋጋ ሊከፍል አይገባም ነበረ። ግን የዛ የታሪክ እስረኛ የሆኑ ሰዎች ይህንንም የዚህንም ትውልድ የመጪውንም ትውልድ ዕጣ ፋንታ እያጨለሙበት ያሉት በተሳሳተ የታሪክ ትርክት ነው። ስለዚህ ይሄ ነገር እንዴት መፈታት አለበት? ድፍረት ያላቸው ቆራጥ የሆኑ የትኛውም ወገን ወደፊት መጥተው ውይይት እንደርሱ አይነት በእውነት ብዙ ያስፈልጋል። በድፍረት ወጥቶ መወያየት የሚችል፣ ከራስ ሳጥን ውስጥ ወጥቶ፣ ከራስ አጥር ውስጥ ወጥቶ ትልቁ ምስል እያዩ መወያየት የግድ የሚያስፈልግበት ጊዜ ነው። በሚዲያዎች ላይም ያለን እኛም በተወሰነ ደረጃ የዚህ ሰለባ ሆነናል። የዚህ አይነት በጣም ኋላ ቀር የሆነው አስተሳሰብ ሰለባ መሆናችንን መካድ የሚያስፈልግ አይደለም። ግን በጋራ ተያይዘን ከዚህ መውጣት እንደሚገባን በግል ማምናለሁ። እንግዲህ ወደፊት ነገሮች በደንብ ሲደላደሉ እንደርሱ አይነት ብዙ ደፋር ምሁሮች ወደፊት ሲመጡ እንደነዚህ አይነት ርዕሰ ጉዳዮችን ወደ አደባባይ ይዘን እንደምንወጣ ተስፋ አደርጋለሁ። እንደው በዚህ ጉዳይ ላይ መጨረሻ ቃል የሚሉት ካለ፣ ወደ ያልጨረስኳቸው አንዳንድ ጉዳዮች ስላሉኝ ነው።
No፣ ከሚገባ በላይ ሄደንበታል። Actually አጀንዳችንም ስላልነበር እንደው tangentially ስለወጣንበት ሁልጊዜ የሚከረክረኝ ሀሳብ ስለሆነ ገባሁበት እንጂ ቀጥል ወደሚቀጥለው አጀንዳችን።
አሁ እንግዲህ ወደ IMF ጉዳይ ልመለስ ነው። ምናልባት የዚህ IMF ጉዳይ ምን ሊያደርጉ ይችላሉ? አንዳንድ ነገሮችን እየሰማን ነው። እንደው በዚህ ርቀት ደረጃ አብይ አህመድ ሊስማማ ይችል ይሆን? የኢትዮጵያ ብር ሊቀር ይችላል። ኢትዮጵያ ብሯን እንድትተው እስከ ማድረግ ድረስ ማውረድ በሱ ተስማምተዋል። ዋጋው እንዲቀንስ ማድረግ፣ በጥቁር ገበያ ጋር ካለው ጋር እንዲጣጣም ወይም ደግሞ መሳ ለመሳ የሆነ አቅም እንዲኖረው አስገድደዋል። በዛ ተስማምተዋል። ያ ማለት $1 በ120 እና ከዛ በላይ እንዲመነዘር ነው እንግዲህ IMF እያስገደደ ያለው። ወደዛ የሚመጣ ከሆነ የኢትዮጵያ ሕዝብ በጣም ለከባዱ የኑሮ ውድነት ተዘጋጅ ብሎ ከወዲሁ ወገቡን ጠበቅ ማድረግ እንዳለበት የኢኮኖሚ ባለሙያዎችም እየመከሩ ነው። ግን ከዛም ባለፈ አብይ አህመድ ይህን ብር የሚባለውን ኢትዮጵያ የምትገበያይበትን የገንዘብ ኖት እንድትተውና እነሱ በመረጡት የገንዘብ ኖት እንድትጠቀም ሊያደርጉ ሁሉ ይችላሉ የሚልም ነገር ነው በጭምጭምታ ደረጃ እየሰማን ነው። ይሄ የመሆን እድል አለው እንደዚህ አይነት ነገር?
ቢሆን ደስ ባለኝ ነበረ። በአሁኑ ጊዜ አሁን ባለው reality ቢሆን ጥሩ ነበር። ግን እንግዲህ ነው የኛ ሰው ኢትዮጵያ የራሷ ብር እያላት ደግሞ በአሜሪካ ብር ትነግድ ትፈልጋለህ የሚለው እቺ ብዙ ሰው ሊያስቆጣ ይችላል። ምክንያት አላቸው ይሄንን የሚሉበት። ትዝ ይልህ እንደሆነ በ2009፣ 2010፣ 2008፣ I think 2009 ዚምባብዌ በራሳቸው currency መነገድ አቁመው የአሜሪካንን ዶላር ወይንም ደግሞ በዩሮ በሌላ ሌላ ሀገር መገበያየት ጀምረው ነበረ። ያ ምክንያት ነበረው። ምክንያቱም የነሱ currency ዋጋ አጣ። ጫማ ለማስጠረግ በጆንያ እየተሸከምክ የምትሄድበት ደረጃ ላይ ተደርሶ ነበረ። ብሩ ምንም ትርጉም እያጣ መጣ። ያ ደግሞ የሆነበት ምክንያት ምንድን ነው? ዝም ብለው ብሩን ያትሙት ነበር። በቃ ባዶ ዝም ብለው ወረቀት አደረጉት ብሩ። አሁን አብይ አህመድ እያደረገ ያለው ያንን ነው። ጦርነቱን የሚያካሂደው ብር እያተመ ነው። ለአማራዎች አሁን አማራ ውስጥ የወታደር ደሞዝ 4000 ከሆነ አማራዎችን እየሄደ እየመለመሉ አማራ ሆነህ አማራ ውስጥ ከተዋጋህ የዛን እጥፍ 3 እጥፍ ይከፈልሃል እየተባለ አሁን አማራ ውስጥ የሚዋጉት ኃይሎች ለቋሚ ወታደር ከሚከፈለው በላይ ነው የሚከፈላቸው ይባላል። ይሄ ገንዘብ ከየት ነው የሚመጣው ያልክ እንደሆነ ዝም እያለ እያተመ ነው የሚሰጣቸው። አንተ የአንድ ሀገር መንግስት እስከሆነ ድረስ እንደ አሜሪካን አይነት ሀገር ብሩን ዶላር እንዲታተም የሚወስነው ከመንግስት ውጭ ለየት ብሎ ያለ መንግስት የፈጠረው ኃይል ነው፣ አካል አለ። እነሱ ናቸው። እና አንድ ፕሬዚዳንት በመጣ ጊዜ የፈለገውን ያህል print መሪ ገንዘብ እያደረገ እንትን እንዳይል ከፕሬዚዳንቱ እጅ ውጭ ነው ያለው ያ ኃይል፣ ያ power independent ለሆነ Fed የሚሉት አለ። እነሱ ናቸው ያን የሚያደርጉት። ኢትዮጵያ ውስጥ ግን አብይ ነው ስልክ እያነሳ 100 ቢሊየን ብር አሳትመህ አምጣ ወይንም 50 ቢሊየን ብር አሳትመህ አምጣ ነገ የሚለው እሱ ነው። ይሄ ብር ዝም ብሎ እየታተመ በመጣ ቁጥር የሀገሪቷ ኢኮኖሚ እንክትክቱ እየወጣ ነው የሚሄደው። Inflation እየጨመረ ነው የሚሄደው። I don't think ኢትዮጵያ የዛን ጊዜ ዚምባብዌ ያለችበት ደረጃ ላይ አይደለንም ያለነው። ከእጅ ካመለጠ ግን አሁን ያለው inflation እዛ የማንደርስበት ምክንያት የለም። በአሜሪካ በአሁኑ ጊዜ ባለው reality IMF እንደዛ የሚል ጥያቄ ያቀርባል ብሎ መቀበል ትንሽ ያቅተኛል። ግን በጽንሰ ሀሳብ ደረጃ እንነጋገር ከተባለ የአሜሪካን ብር ተጠቀሙ የሚሉበት ምክንያት ምንድን ነው? የአሜሪካን ብር ከሆነ የምትጠቀመው ዝም ብለህ ማተም አትችልም። የአሜሪካ ብር የሚታተመው ከአንተ ቁጥጥር ውጭ ነው። በአንተ አይደለም የሚታተመው፣ በአሜሪካ መንግስት ነው። በአሜሪካ ፕሬዚዳንት እንኳን አይደለም፣ በአሜሪካ መንግስት ውስጥ ባለ አንድ አካል ነው ይሄን ያህል ገንዘብ ውሳኔው የሚሰጠው at least በዛ ኃይል ነው። እና ያ የሚያሳይህ ያ discussion ተነስቶም ከሆነ ያ discussion የሚያሳይህ የ IMF concern በጣም በጣም ትልቅ መሆኑ ነው። ይሄ ያለው የኢትዮጵያ deficit financing የሚባለው ወይም ብር እያተመ ብር እንደፈለገው እየተበደረ ከባንክ የባንኩን governor እየደወለ ይህን ያህል ቢሊየን፣ ይህን ያህል 100 ሚሊዮን አበድረን የሚል ከሆነ ኢኮኖሚውን እንክትክቱን ያወጣዋል። በአሜሪካን ዶላር የሚነግድ ከሆነ ግን ይሄ ሀገር በመጀመሪያ ደረጃ የኢትዮጵያ ባንኮችም የተወሰነ ነው የሚኖራቸው። ዝም ብለው እያሳተሙ እያመጡ ሊያበድሩ አይችሉም። ያንን ነው የሚያሳየው። ያ ማለት አሜሪካ ኢትዮጵያን መቆጣጠር ትፈልጋለች ማለት አይደለም። በአሜሪካ ብር እንትን ነግዱ ማለት ያለው መንግስት irresponsible ነው። የሀገሪቱን ኢኮኖሚ ሊያደቃት ነው። በዚህ ከተሄደ collapse ያደርጋል፣ currency ያችሁ collapse ያደርጋል ማለት ምንድን ነው? በጆንያ አይደለም በመኪና ጭነህ ብትሄድ አንድ ሆቴል ውስጥ ገብተህ ምሳ በልተህ የማትወጣበት ሁኔታ ላይ ልትደርስ ትችላለህ። It's just like ብር currency መሆኑ ቀርቶ ወረቀት ይሆናል። በነጋም በጠባም እያተምክ፣ በነጋም በጠባም እያተምክ የምትል ከሆነ ቀለም የተቀባ ወረቀት ነው የሚሆነው። Currency ው ዋጋ የሚኖረው ቁጥሩ የተወሰነ ሲሆን አገሪቷ ውስጥ የሚሸጥና የሚገዛ የሚነገድ ቢዝነስ እና የኢኮኖሚውን መነቃነቅ ብቻ ሊደግፍ የሚችል ብር እስከሆነ ድረስ የሀገሪቷን የኢኮኖሚ እድገት ሊረዳ ይችላል። ግን ሀገሪቷ ውስጥ ሊመረት ከሚችለው፣ ሊገዛ ከሚችለው በላይ ዝም ብለህ ስታትም የምትውል ከሆነ የሀገሪቷን ኢኮኖሚ ነው እንትን የሚያደርገው። Inflation አሁን ካለበት የ30 ምናምን percent ሳይሆን 100%፣ 1000% እያለ ይቀጥላል። አንድ ጊዜ ደግሞ የተወሰነ threshold ን ካለፈ በኋላ አሁን ቁጭ ብለህ ከ30 100 እንዴት ይደርሳል የሚለው በጣም እንትን ሊል ይችላል። ግን once የተወሰነ threshold ካለፍክ በኋላ ግን በቃ ዝም ብሎ ነው የሚሄደው። እና ያ ከሆነ ደግሞ ብሩ ራሱ collapse ያደርጋል። Collapse ሲያደርግ የኢኮኖሚ collapse ይመጣል። የኢኮኖሚ collapse ሲመጣ የፖለቲካ collapse ን ይዞ ይመጣል። የ society collapse ያደርጋል። ይሄንን ስለሚፈሩ ነው የ IMF ኢትዮጵያ ላይ ጫና እየፈጠሩ ያሉት።
እንግዲህ ዶክተር ዮናስ፣ እንደው መጪውን ጊዜ መናገር ይቻል ይሆን? በተለይ ይሄ ነገር በአንድም ይሁን በሌላ ብሩ ወረደም ብሩ ተቀየረም በሌላ ኖት ኢትዮጵያ ተጠቀመችም የሚቀጥለው ጊዜ ለኢትዮጵያውያን በጣም በጣም አስፈሪ ነው ማለት እንችላለን። ሌሎች የኢኮኖሚ ባለሙያዎች እንደሚሉት የኢትዮጵያ ሕዝብ ለመጪው የከፋ ጊዜ ወገቡን ጠበቅ አድርጎ መዘጋጀት አለበት ይላሉ። ከዚህን ሁሉ እንደው ይህን ሁሉ መከራ ያመጣውን አገዛዝን መታገል ነው ወይስ የሚጠበቀው እጅን አጣጥፎ የሚመጣውን መከራ፣ የሚመጣውን ክፉ ጊዜ ለመቀበል መዘጋጀት ነው? እንደው ሁለት ጥያቄዎች ናቸው። አንደኛው የእነዛን የኢኮኖሚ ባለሙያዎች መጪው ጊዜ ለኢትዮጵያ ክፉ ስለሆነ ተዘጋጅታችሁ ጠብቁ የሚለውን ይጋራሉ ወይ? በሌላ በኩል ደግሞ ይህንንስ እንዳይመጣ ማድረግ አይቻልም ወይ? በተለይ በጣም ፈጣን የሆነ ለውጥ ላይመጣ ይችላል፣ ግን ስርዓት በመቀየር በተወሰነ ደረጃ የኢኮኖሚውንም ጫና መቀነስ የሚቻልበት ሁኔታ ይኖራል። ስለዚህ እንዴት ነው በዚህ ላይ የእርሱ አስተያየት?
እንግዲህ ወገባችሁን እንትን ብላችሁ ተጠንቅቃችሁ ተቀመጡ የሚለው ነገር ትርጉም የለውም። ትርጉም የሚኖረው ምንድን ነው? እንደ የሰው ልጅ ባለቤት አለህ ወይንም ሚስትም ከሆነች ዋና ለቤት ማስተዳደሪያ ገንዘብ የምታመርተው ባል አላት፣ ልጆች አሉ። Maybe ደግሞ እናትና አባትም ሊኖሩ ይችላሉ በአንተ ጥላ ስር። የሚበላ ካለ፣ የሚበላ ከጠፋ፣ ገንዘብ ቢኖርህም ሄደህ መግዛት የማትችል ከሆነ፣ ገንዘቡ ቅጠል ከሆነ፣ ምንም ሆነህ ready ልትሆንለት የምትችለው ሁኔታ አይደለም። Yes, maybe ከአሁኑ ገዝተህ ካጠራቀምክ ምናምን ያ ያጠራቀምከው ነገር ለአንድ ወር ወይንም ለ2 ወር ያንተን ቤተሰብ እድሜ ሊያራዝምልህ ይችላል። ለመላው የኢትዮጵያ ሕዝብ ግን የኢኮኖሚ collapse መጣ ማለት እንደ political collapse እንትን አይደለም። የሚበላ የለም፣ የሚጠጣ የለም። ምንም አድርገህ ልትዘጋጅለት የምትችልበት ሁኔታ አይደለም። አሁን እኮ በደንበኛ ስርዓት ላይ ያለ የኢኮኖሚ ትንሽ ችግር ያለበት ሀገር ሲሆን እስቲ እንደው የምታጠፉትንም ጠንቀቅ ብላችሁ አጥፉ፣ ለ rainy day፣ ለዚህ ለመጥፎ ቀን ገንዘባችሁን አስቀምጡ። ምክንያቱም more ገንዘብ ሊያስፈልጋችሁ ይችላል ለምግብም ለመሳሰሉትም እና ለዛ ተዘጋጁ የምትለው functioning የሆነ ኢኮኖሚ ሲኖርና የኢኮኖሚው ችግር ግን ትንሽ እየከረረ ሊመጣ ይችላል የምትልበት ሁኔታ ላይ ስትሆን ነው። አሁን እኮ ኢኮኖሚው collapse ሊያደርግ የሚችልበት ሁኔታዎች ናቸው ያሉት። ተመልከት፣ በ2023 እስከ 500 የሚሆኑ manufacturing ኦች ናቸው የተዘጉት በ exchange rate እጥረት። ዘንድሮ ደግሞ last time ም ከአንተ ጋር እንደ last week ነው መሰለኝ እንዳወራነው የ2014 ደግሞ የዚህ exchange rate እጥረቱ እየባሰ ነው እንጂ እየቀነሰ አልመጣም። ይህንን ተመልከተው። ያ ማለት ምን ማለት ነው? Manufacturing ባለፈው ዓመት የተዘጉትን ያህል አሁንም እየተዘጉ ነው ያሉት ማለት ነው። Agriculture የተመለከትክ እንደሆነ አማራ ሀገርና ኦሮሞ ሀገር ነው ትልቁ agriculture ያለው የሚሰራው የሚመረተው። አማራ ውስጥ ጦርነት ነው፣ ወጣቱ ነው የሚዋጋው። ያን ያህል ምርት ላይወጣ ይችላል። በዛ ላይ ደግሞ ትዝ ይላችሁ እንደው last year ምንድነው fertilizer ብዙ ስላልተሰጠው መሬቱ ባዶ ጾሙን አድሯል ሲባል ነበር።
So የአማራ region የሚገባውን ያህል አላመረተም። The same thing ኦሮሞ ውስጥ የሄድክ እንደሆነ ማምረት ብቻ ሳይሆን ያመረትከውን ከአንድ ቦታ ወደ አንድ ቦታ እንኳን መዘዋወር የማትችልበት ሁኔታ ላይ ነው ያለው። ኢኮኖሚው በዛ ተጎድቷል። Agriculture ኡ የቀረው ማን ነው? Service ነው። Service ማለት ቱሪዝም፣ ሆቴሎች፣ ሬስቶራንቶች፣ የታክሲዎች እና ወዘተ ወዘተ የመሳሰሉት ናቸው። በአሁኑ ጊዜ ምንድን ነው የሚባለው? በተለይ ከአዲስ አበባ ውጭ ያሉ ሆቴሎች፣ በተለይ ወደ south ያሉ ሆቴሎች ሰው እንደ ልቡ ወዲያ ወዲህ ስለማይዘዋወር፣ businessman ኡ እንደ ልቡ ከአንድ ቦታ አንድ ቦታ ወይ ዕቃ ለመግዛት ወይ ዕቃ ለመሸጥ ስለማይዘዋወር ሆቴሎቹ ሁሉ ባዶ ናቸው። እንዲሁም የተበደርነውን መክፈል አልቻልንም እና መንግስት አንድ ነገር ያደርግልን እያሉ የሆቴሎች የሆቴል ማህበር ምንድነው hotels associations አቤቱታ እያቀረቡ ነው። Service እንደዚህ ከተጎዳ፣ agriculture ቅድም ባልኩ ቦታ እንደዛ ከሆነ፣ manufacture በ exchange rate ምክንያት እንደዛ ከሆነ የኢትዮጵያ ኢኮኖሚ የቱ ጋር ነው የሚያድገው? ከየት ነው የሚመጣው? እና ያ በጣም የሚያስፈራኝ እኔ ነው። አንድ ዓመት አልፎኛል። በጣም የሚያስፈራኝ የኢኮኖሚው ነው። ጠቅላይ ሚኒስተሩ መቸለታ የሆነ ሰው ላከልኝ፣ 200፣ no፣ 200 ቢሊየን ወይንም 20 ቢሊየን ነው መሰለኝ፣ 20 ቢሊየን ዳያስፖራው ላከ የሚባል። 20 ሚሊዮን እኮ ዳያስፖራው ልኮ አያውቅም። እንኳንስ አሁን በጥሩ ጊዜ በሚባልበት ጊዜ እኮ ዳያስፖራው እንደዛ ልኮ አያውቅም።
ምናልባት ዶክተር ዮናስ የአመታት ነው ወይስ የአንድ ዓመት ነው? ይሄ 20 ቢሊዮን ዶላር remittance አግኝተናል የሚል መግለጫ ሰጥተዋል። አስደንጋጭ ቁጥር ነው። አብይ ስልጣን ከያዘበት ጊዜ ጀምሮ እስካሁን ያለው ነው ወይስ የአንድ ዓመት ነው? በደንብ ተብራርቶ ስላቀረበ ነው።
ችግሩ ምንድነው መሰለህ? ጠቅላይ ሚኒስትር አብይ positive image ነው እንትን ማሳለፍ የሚፈልገው። አሁን ይሄ የ foreign exchange ችግር አለበት፣ IMF ም አልሰጠውም፣ ሀገሪቷ ምን እንደዚህ አይነት ችግር ላይ ነች እየተባለ የሚወራውን counter ለማድረግ ነው። እኛ አሜሪካኖች ባይሰጡን ነው ከ IMF እኮ ላይ የሚለው 3.5 ቢሊየን IMF ይሄ ሁሉ እንደዚህ ጥናት እነ አህመድ ሽዴና እነ ማሞ እስመላለ ምህረቱ እየመጡ እዚህ ነጠላ አንጥፈው እግር ላይ የሚወድቁት እኮ ለ3.5 ቢሊየን ነው። 20 ቢሊየን ዳያስፖራው ማከላከለት ምን እንደዛ desperate አደረገ? ይሄንን የሚያደርገው አገሪቷ ኢኮኖሚ እየተጎዳ አይደለም። ከ IMF እና World Bank ባላገኝም ቅሉ በዚህ በምሰራው blunder፣ ሶማሌ ላይ በማደርገው፣ አማራ ላይ በምዋጋው፣ ኦሮሞ ላይ በምዋጋው፣ በእነዚህ ሁሉ ምክንያት ያጣሁት ገንዘብ ቢኖርም ቅሉ ዳያስፖራው እንደ ልቡ እየላከልኝ ነው ነው። በሌላ በኩል ደግሞ ዳያስፖራው ጦርነት እያዘመተብኝ ነው ይላል። እና የአብይ ችግሩ የሚሆነው ምንድን ነው? እንዲሁ እንደዋሸ እንዳለ ቁጭ የሚል መንግስት ነው ይዞ ያለው። በውሸት የኢኮኖሚን reality ልትቀይረው አትችልም። ለአንድ ዓመት maybe ከእጅህ ቁጥጥር ውስጥ እስከሚወጣ ድረስ የሌለ ቁጥር እንትን ማለት ትችላለህ። የኢኮኖሚ data የሚወጣው የ statistical agency የሚባል አለ። Ethiopian Statistical Agency ይባላል። እኔ ዓለም ባንክ በነበርኩበት ጊዜ አልፎ አልፎ እዛ ሄድ ነበር። የዛም ኃላፊ የነበሩት ሰዎች እንደ consultant ቀጥሬ ብዙ ብዙ ከነሱ ጋር ግንኙነት ነበረኝ። ምንድን ነው፣ እነዚህ ሰዎች data ይሰበስባሉ ከአመት ዓመት። የሰበሰቡትን data ደግሞ independent የሆነ group ከነሱ ውስጥ ለብቻው ደግሞ verify ያደርገዋል ያን data። ይሄ ነገር እውነት ነው ወይ፣ ስህተት አለበት ወይ፣ ወይንም ደግሞ ይሄን data መሰብሰብ የነበረባቸው ሰዎች በየሀገሩ ሄደው ከመሰብሰብ ይልቅ office ኣቸው ቁጭ ብለው ወይንም መኝታ ቤታቸው ቁጭ ብለው ሞልተው የላኩልን data ነው ወይ ተብሎ እሱ በደንብ verify ሆኖ vetted ሆኖ ከዛ በኋላ ነው የሚታተመው። ይሄን ያህል እድገት አመጣን፣ ይሄን ያህል እድገት አመጣን የሚሉት። አንዳንድ ጊዜ እንደው የመንግስት ተጽዕኖ ሲመጣባቸው አንድ ቦታ ላይ ከፍ አንድ ቦታ ላይ ዝቅ የማድረግ ሊኖር ይችል ይሆናል። ግን by and large Reasonably independent ሆነው የሚሰሩ ኃይሎች ነበሩ። የአብይ ከመጣ በኋላ እሱ ቀረ። ስንዴ ያላመረተውን ስንዴ አምርቻለሁኝ፣ ኤክስፖርት አድርጌያለሁኝ ብሎ data ውን ላከላቸው። ይሄንን አትሙ ብሎ። እነሱ ደግሞ አይ እኛ እኮ የምናትመው እኛ የሰበሰብነውን data ነው እንጂ አንተ ሰብስበህ የላክልንን አይደለም። ሁለተኛ verify ም ሳናደርግ data አንሰበስብም ቢሉ ሶስቱን ዋነኛዎቹን እኮ ነው ያባረራቸው። እነሱን አባሮ አንድ የራሱን የሆነ ሰዎች አመጣ። እንደገና ሁለተኛ ዙርም ላይ ሌሎች አባሯል፣ እንደዚህ አናደርግም ያሉትን ሰዎች። ስለዚህ አሁን የምናያቸው የኢኮኖሚ data ዎች አብይ በውሸት ያለውን የኢኮኖሚ ችግር gloss over ወይንም ደግሞ ለመሸፋፈን የሚያደርጋቸው ሙከራዎች ናቸውና ምን ያህል ወዴት እንደሚወስዱን አላውቅም። እና ከ IMF ም ጋር ያለው ትልቁ ችግር እነዚህ ችግሮች ናቸው። የሌለውን ገንዘብ ነው የሚያጠፋው። ለማንኛውም ኢትዮጵያዊ ለአዳማጭ የፈለገውን መናገር ይችላል። ለ IMF ኢኮኖሚስቶች ግን እንደዛ ማለት አይችልም። እነዚህ ሰዎች እድሜ ልካቸውን በእንደዚህ ስራ ላይ ያሉ ናቸው። የማይሆን data እንትን ስትላቸው ብዙ ጊዜ ሀገሮች data እንትን ያደርጋሉ። ምንድን ነው አሁን ቻይናን የተመለከትክ እንደሆነ ኢኮኖሚያቸውን ዝቅ አድርገው ነው ሪፖርት የሚያደርጉት ለ international community ሲልኩ። Under the radar screen ሆኖ ነው ማደግ የሚፈልጉት። አይን እንዲተኮርባቸው አይፈልጉም። ራሻኖች ደግሞ በዓለም ከ10ሩ ትልልቅ ኢኮኖሚስቶች ውስጥ አንዱ ነን ለማለት ስለሚፈልጉ ያለ የሌላቸውን የውሸት ኢኮኖሚ ይልኩልሃል። እኔ ዓለም ባንክ በነበርኩበት ጊዜ ብዙ ጊዜ ራሻ እና ቻይና መላለስ ነበረ፣ እነዚህን ነገሮች ለማስተካከል ማለት ነው። ግን እነሱ እንኳን የሚያደርጉት ትንሽ መስመር የያዘ ነው። አንዳንድ ቦታ ላይ በተለይ በዛ area ላይ የተሰማራህ ከሆንክ ታውቀዋለህ፣ የት ጋ ምኑ ጋ እነዚህ ነገሮች ትንሽ የተዳበሱ ወይንም ደግሞ እጅ የነካቸው እንደሆነ። እና የአብይ የሚያደርገው yes ለሀገር ውስጥ ይሄን ያህል ስንዴ አምርቼ ሸጥኩኝ ሊል ይችላል። ግን ኤክስፖርት አረኩ የምትለው ነገር ኤክስፖርት ያደረገው ሀገር ብቻ አይደለም ሪፖርት የሚያደርገው፣ import ያደረገውም ሀገር ሪፖርት ያደርጋል። ከኢትዮጵያ ይሄን ያህል ስንዴ ገዛሁ ብሎ ኬንያም ታንዛኒያም የተሸጠበት ሁሉ ይመጣል። ኢትዮጵያ ሜትሪክ ቶን ወይንም ደግሞ 10,000 ሜትሪክ ቶን ሸጥኩኝ ብትል ስንዴ ከኢትዮጵያ import ያደረጉ ሀገሮች በሞላ data ቸው ያለበት ቦታ አለ። እሱም ወስደህ ስትደምረው ከዛኛው እኩል ካልሆነ የኢትዮጵያ መንግስት ዋሽቷል ማለት ነው። እና ይሄንን IMF ያውቃል። እንደዚህ አይነቱን ቦታ የት ጋር ከየት አምጥቶ check እንደሚያደርግ number ኡን ያውቃል። ለኢትዮጵያ ሕዝብ መዋሸት ይቻላል። ለእነ IMF ለ World Bank ባለስልጣኖች ግን መዋሸት አይቻልም። ስለዚህ እነዚህ ነገሮች ካሁኑ ከመስመር ካልያዙ እየባሰ ነው የሚሄደው። እሱም ገንዘብ እያተመ ነው የሚሄደው። እንግዲህ በዛ ነው እንግዲህ አሁን ጉሮሮውን ይዘውት ይሄን ካላረክ፣ ይሄን ካላረክ፣ ይሄን ካላረክ። Really actually በአሁኑ ጊዜ IMF ኢትዮጵያ ላይ የሚያደርገው ጫና ብዙ አገር ላይ ካደረገው በጣም የጠነከረ ነው። Quite frankly ብዙ ሀገር ላይ ከሚያደርገው በጣም የጠነከረ ነው። እንግዲህ የእኛ ሀገር ሰዎች አንዳንድ ጊዜ ለምን ገንዘብ አልሰጡም፣ የማይሰጡት ኢትዮጵያን ስለማይወዱ ነው ይላል። ደግሞ እንደዚህ ደግሞ ዝም ብለው ደግሞ ሲሰጡም ደግሞ ይሄው ለገዳይ ሰጡ ይላል። ትንሽ አስቸጋሪ ነው የኛ ሰው ታውቀዋለህ። ግን reality ው እንደዚህ ነው የሚመስለው። እንደው
ምናልባት ዶክተር ዮናስ እያጠቃለልን እንድንሄድ ነው። አንድ ነገር ያኔ አብይ አህመድ የህዝብ ድጋፍ፣ እውነት ለመናገር የህዝብ ድጋፍ ነበረ ወደ ስልጣን ሲመጣ። አሁን ያ ሁሉ ተቀየረና ጉሮሮ እያነቀ ደግፉኝ ማለት ጀመረ እንጂ ያኔ ጉሮሮ ማነቅም እጅ መጠምዘዝም ሳያስፈልግ ሰው በወቅቱ ደግፎት ነበር። ያ ሁሉ በራሱ ጊዜ ብዙ በሰራው ኢትዮጵያ ውስጥ ባመጣው መከራ ሰው ወደ ሌላ አመለካከት ወደ ሌላ አቋም ተቀየረና ዛሬ አንቆ ነው ሰልፍ እያስወጣ ያለው። በዛ በስካሩ ጊዜ ያኔ በነበረው ጊዜ ምንም እንደማይመጣ እና አሜሪካንን ምዕራባውያንን ጭምር አስታውሳለሁ እነ ሽመልስ አብዲሳ የተናገሩትን የነቀዘ ስንዴያችሁን ይዛችሁ ሂዱ፣ ያለበትም አጋጣሚ እንደነበረ ትዝ ይለናል። አብይም በማጅራቴ ታርዱኛላችሁ እንጂ ንቅንቅ ማለት አንችልም ነው። በግልም ባገኘነው ጊዜ የሚናገረው አለ። የሚመጣው ስንዴ እኮ የሚሄደው ወደ ሰሜን ነው። ለሌላው የኢትዮጵያ ሕዝብ እኮ አይተርፍም። ከፈለጉ እዛው መርዳት ከፈለጉ እዛው መርዳት ይችላሉ። እንደዚህ አይነት ምንም በሌለበት የመንጠራራት ነገር ያሳያሉ። ይሄ እነሱ በመረጃ የሚደርሳቸው ይመስለኛል። ከዛም በኋላ ደግሞ ብሪክስ የሚባል ከምዕራባውያኑ ዓለም በተቃራኒ ያለ አንድ የባንክ ምንድነው ተቋም የመሰረቱ አሉ፣ እነ ብራዚልን ጨምሮ። እዛ ደግሞ ለመግባት አብይ ያደረገው ጥረት መቼም ምዕራባውያን ዝም ብሎ ይህንን ነገር በቀላሉ የሚያዩትም አይደለም። ዛሬ እነሱ ሊያበድሩት አልቻሉም። ስባሪ ሳንቲም የሚሰጡ አይደሉም እነ ብሪክስ። አብይ አህመድ ግን እዛ መግባትን ልክ ለኢትዮጵያ ትልቅ ትንሳኤ አድርጎ ሲናገር ነበር። ዛሬ በችግሩ ጊዜ ግን ሊደርሱለት አልቻሉም። ያው ደጅ መጥቶ እየጠና ያለው ስንዴያችሁ የነቀዘውን አንፈልግም ወዳላቸው ምዕራባውያን ነው እንግዲህ እንዲህ አይነት ነገር እያደረገ ያለው እና ዋጋ እየከፈለበት ነው። አብሮ የኢትዮጵያ ሕዝብ ዋጋ እየከፈለበት ነው ማለት አንችልም።
እንግዲህ መቼም በተለይ ብሪክስን ስታነሳ አብይ ብቻ አይደለም፣ የኢትዮጵያ ሕዝብ tendency ሁልጊዜም ጸረ West ነው፣ ጸረ አሜሪካ፣ ጸረ Europe ነው። ልጅህን ልጆቹን እና ቤተሰቦቹን ጎትቶ መምጣት የሚፈልገው አሜሪካና Europe ነው። ግን ደግሞ በተገናኘ ቁጥር ቢራና ቁርጥ ይዞ ሲቀመጥ ደግሞ አሜሪካንን ሲያወግዝ፣ ቻይናና ራሻን ሲያወድስ ምናምን ነው የምታየው። እና ብዙ የኢትዮጵያዊ ምሁራን ልሂቃን በለው አብይ ብቻ ሳይሆን ኢትዮጵያ ብሪክስ ውስጥ መግባቷ በቃ ምን ያህል ኢትዮጵያን ሊረዳ እንደሚችል፣ በአሜሪካና በ Europe እንደለመዱት እንደማይቀልዱብን፣ alternative እንዳለን አድርጎ ሲል ምናልባት ትዝ ይልሃል በፊት ላይ። እና የዛን ጊዜ የሚያልኩት አንድ ነገር ምንድን ነው፣ ብሪክስ ትርጉም የሌለው ነገር ነው። ምንም ጥቅም የሌለው ነገር ነው። ሲፈጠሩ የኢኮኖሚ ኃይል እንሆናለን ብለው ተፈጠሩ። የኢኮኖሚ ኃይል መሆን ስላልቻሉ የፖለቲካ ኃይል እየሆኑ ለመምጣት ሞከሩ። ምክንያቱም አሁን የኔቶን የተመለከትክ እንደሆነ ወይንም ደግሞ European Union ን የተመለከትክ እንደሆነ መጀመሪያ ያደረጉት European Union ምንድን ነው? አንድ ጠንካራ ኃይል ለመፍጠር ወይንም OECD የሚባለውን የዚህ እንደ የ European Bank ማለት ነው፣ African Development Bank እንዳለው አይነት፣ የ Asian ያለው አይነት እንደዚህ World Bank ያለ ሲሆን እነዚህ ደግሞ የየሪጅናቸው ናቸው እና Europe ም እንደዛ አይነት አለው የራሱ OECD ይባላል። የአንዱ ትልቁ ችግር የነበረው ምንድን ነው? OECD ውስጥ ለመግባት አባል ስትሆን፣ የ European Union አባል ስትሆን የተወሰነ ነገር ማሟላት አለብህ። የዛ group መሰረታዊ የሆኑ እምነቶች አሉ። በዲሞክራሲ ደረጃ እነዚህ እነዚህ ናቸው። የኢኮኖሚ ፖሊሲያችን እነዚህ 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 ማሟላት አለበት። በኢኮኖሚ፣ በፖለቲካ፣ በህግ ራሱ። ምክንያቱም በህግ ራሱ የ European Union ቻይና ማን ነው ጀርመን እና ፈረንሳይ የተለያየ ህግ ካላቸው የቢዝነስ ህግ አንድ እንሁን በሚሉበት ጊዜ ችግር ይፈጥራል። ስለዚህ ያንን ሁሉ coordinate አድርገው ያንን ለመስራት ስንት ዓመት ፈጅቷል መሰለህ? European Union ን ለመመስረት ብዙ ልፋት ብዙ ጥረት ነበረው ከኋላው። አሁን እነ ብሪክ የሚባሉት ሰዎች መጡና በቃ በኋላ ላይ ምንድን ነው የሆነው? እነዚህ ሰዎች ከየት ነው የሚያመጡት ብር እንደ ኢትዮጵያ አይነት ደሃ ሀገር ለመስጠት ከየት ነው የሚያመጡት? ከውስጣቸው ቻይና ብቻ ነው ገንዘብ ኖሮት ለሌላ መስጠት የሚችል። ህንድ እንደሆነ ራሱ ከ World Bank እየለመነ የሚኖር ነው። ብራዚል እና South Africa ን ያልክ እንደሆነ የኢኮኖሚ ችግራቸው በጣም በጣም የጠለቀ ነው። እንኳን ስለ ኢትዮጵያ ለመስጠት ይቅርና። እና የዛን ጊዜ ትንሽ ተዘፈነ፣ በጭንቅላታቸው ቆመው በእግራቸው እስክስታ መቱ። በቃ ኢትዮጵያ ትልቅ ሆነች ምናምን ተባለ። 5 ሳንቲም አታገኙም ያልኩት የዛን ጊዜ ለዚህ ነበረ። አሁን እንግዲህ አይተኸዋል። ሞክረው ነበረ ከቻይና ላይ ገንዘብ ለማግኘት፣ ቻይና እንደዚህ የ development እርዳታ የሚባል ነገር አያውቁም። ይሸጡልሃል። ሲሸጡልህም ደግሞ ቀብድ ይዘው ነው በብዛት። ወርቅ የምታመርት ከሆነ ይሄን ያህል ገንዘብ እንሰጥሃለን፣ ግን ከዛ ወርቅ ላይ መጀመሪያ አውጥተህ ስትሸጥ መጀመሪያ እኛ ጋር ነው ብሩ የሚመጣው ይለዋል። እሱ ካልሆነ ደግሞ ወደብ ካለህ እሱን ቀብድ አስይዝ ይለዋል። ልክ እንደ በቀብድ እንትን የሚልና ያ ሁሉ ስላልነበረ እና አሜሪካኖቹ የኢትዮጵያ ብሪክስ ውስጥ መግባት እንቅልፍ የሚነሳቸው ነገር አይደለም። ምክንያቱም ምንም ሊያደርጉ እንደማይችሉ ምንድን ነው ይረዱታል። አሁንም ከኢትዮጵያ ከብሪክስ ሳንቲም አያገኙም፣ የላቸው። ድሃ ሀገሮች ናቸው። ድሃ ያልሆኑትም ደግሞ እንደነ ሳውዲ አረቢያ አይነቶቹ ለፖለቲካ ነው እንጂ የሚፈልጉት ለድሃ ሀገር፣ በተለይ እንደዚህ ሙሉ ለሙሉ ሙስሊም ላልሆነ ሀገር የገንዘብ እርዳታ የሚያደርጉ አይደሉም። ስለዚህ ያ ዞሮ ዞሮ West ኡ ላይ ነው እና እግዚአብሔር መቼም ኢትዮጵያን ጥሎ አይጥላትም መሰለኝ። አሁን West ኡ አብይ ላይ እንደዚህ መጠንከሩ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። ምክንያቱም ኢትዮጵያ collapse ብታደርግ region ኑ collapse ያደርጋል። Region ኑ collapse ካደረገ 10 ትሪሊየን ዶላርስ የሚተላለፍበት ቀጠና ነው ችግር ውስጥ የሚገባው። ያ ደግሞ ማለት ምን ማለት መሰለ፣ በኤዥያ እና በ Europe መካከል ያለው about 40% of the trade በዛ በኩል ነው የሚተላለፈው። ያ ማለት ምን ማለት ነው? Europe ኢኮኖሚው በዛ ምክንያት በጣም ከተጎዳ የዓለም ኢኮኖሚ አብሮ በሞላ አብሮ ይጎዳል። 10 ትሪሊየን ቢዝነስ የሚተላለፍበት ሀገር በተወሰነ ደረጃም ቢሆን block ከተደረገ ወይንም ደግሞ እንደ ልቡ መተላለፍ ካልቻለ የዓለም ቢዝነስ እየተጎዳ ይመጣል። ያ reflect የሚያደርገው የዓለም ኢኮኖሚውን እያናጋው ይመጣል። ለዛ ነው ሁልጊዜም ኢትዮጵያ በጣም critical የሆነች የ geopolitical ሀገር ነች። እኛ ብናቅበት ኖሮ ብዙ ልንጠቀም እንችል ነበረ። ምንድን ነው የነሱ interest፣ ከኛ ጋር የት ላይ ነው የሚገናኘው፣ እንዴት አድርገን leverage ልናደርጋቸዋለን የሚል ኢትዮጵያ የራሱ የሆነ የ geopolitical strategy መንደፍ መቻል ነበረበት። የኛ intellectual ኦች በጭንቅላታቸው እየቆሙ no more እያሉ ሲዘፍኑ ይውላሉ። እኔ እኮ መቼም honestly speaking ኢትዮጵያን OLF የጎዳትን ያህል the so-called Ethiopian intellectual ከዛ ያላነሰው የጎዳት ያለ። ይሄ ሁሉ intellectual ለኢትዮጵያ የ geopolitical አጀንዳ እንኳን ቀርጾ መምጣት አልቻለም። እንደ ባህታዊ ከውጭ የሚመጣን ኃይል ሁሉ የጎሪጥ እየተመለከተ እዛ ውስጥ አንግባ ላቆም።
ምናልባት ዶክተር ዮናስ ብዙ ነገር አንስተናል። በተለይ የ IMF ጉዳይ በመጪው ጊዜ ምን ልንሰማ እንችላለን የሚለው ነው። በደንብ ጉዳዩን እንከታተለዋለን። እዚህ ያሉት እና አህመድ ሺዴን ወደ ሀገር ቤት ሲመለሱ ለአብይ አህመድ ጥሩ ዜና ይዞ ይመጣሉ ወይስ ሌላ የሚለውንም በቅርብ የምናየው ይሆናል። እንግዲህ ብዙ ዜናዎች ቢኖሩም ካለን ጊዜ አንጻር ከዚህ በላይ መቆየት አንችልም። በጣም ነው የማመሰግነው ዶክተር ዮናስ።
አመሰግናለሁ። Thank you.